የእንግሊዛዊ የኦሎምፒክ ሻምፒዮን አትሌት ሞ ፋራ አሰልጣኝ በአበረታች መድኃኒት ተጠርጥረው ምርመራ እየተካሄደባቸው መሆኑ ተነግሯል። አሜሪካዊ አሰልጣኝ አልቤርቶ ሳላዛር የጸረ አበረታች መድኃኒቶች ሕግን በመጣስ ምርመራ እየተካሄደባቸው እንዳለ ከአሜሪካ የጸረ አበረታች መድኃኒት ኤጀንሲ ዩኤስአዳ አፈትልከው የወጡ መረጃዎች አመልክተዋል። አሰልጣኙ በስራቸው የሚሰለጥኑ አትሌቶችን አቅም ለመጨመር የጸረ አበረታች መድኃኒቶችን ሕግ በመጣስ በሕግ የተከለከሉ መድኃኒቶችን ተጠቅመዋል ተብሏል። አሜሪካዊ አሰልጣኝ አልቤርቶ ሳላዛርና እንግሊዛዊ አትሌት ሞ ፋራ አሰልጣኙ የጸረ አበረታች ሕግ ጥሰዋል የሚለውን ክስ አስተባብለዋል። ሆኖም ግን ከኤጀንሲው አፈትልኮ የወጡ መረጃዎች እንደሚያመላክቱት አሰልጣኙ የጸረ አበረታች ሕግ ከመጣስ ባለፈ ሞ ፋራን ጨምሮ ለሌሎች አትሌቶች ከፍተኛ የሆነ የጎንዮሽ ጉዳት የሚያስከትሉ መድኃኒቶችን ሕጋዊ በሆነ የመድኃኒት ማዘዣ ሰጥተዋል የሚልም ተካቷል። የእንግሊዝ አትሌቲክስ አማካሪና የሞ ፋራ አሰልጣኝ በሆኑት አልቤርቶ ሳላዛር ላይ በመካሄድ ላይ ያለው ምርመራም እንደ አውሮፓውያኑ አቆጣጠር በሰኔ ወር 2015 እንደተጀመረም ነው የተነገረው። እንግሊዛዊ አትሌት ሞ ፋራ መረጃው አፈትልኮ መውጣቱን ተከትሎ በሰጠው ማስተያየት እኔ ንጹህ አትሌት ነኝ፣ ከዚህ ጉዳይ ጋር ንክኪ የለኝም ሲል ተናግሯል። ቢቢሲን ጠቅሶ ኤፍቢሲ እንደዘገበው።